አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼ እህቶቼ፣ ሰላማችሁ ብዝት ይበልልኝ። ባላችሁበት ቦታ ሁሉ አላህ ይጠብቃችሁ። በመቀጠል አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። እንዲሁም በሰው ሀገር ላይ ለሚሰቃዩት እህቶቼ፣ እናቶች፣ ልጆቻችን ሁሉ አላህ ይድረስላቸው፣ በሰላም ለሀገራቸው ያብቃቸው። ህፃኖች ወንድሞቻችን እህቶቻችን አልቀውብናል፣ በእስር ቤት ውስጥ እየተሰቃዩብን ነው። ይሄ ሊያመንና ሊሰማን ይገባል። በመቀጠል ነቢያችንን ሰለላሁ ዐለይሂ ወሰለም ኩሉ ማዕሩፊን ሰደቃ ነው ያሉት ማለት ነው። ሁሉም መልካም ነገር ሰደቃ ነው ነው ያሉት። እህቶቼ በቻላችሁ አቅም መልካም ነገር በመስራት እጃችሁን ወደ አላህ ዘርጉ። ከሀገር ሀገሪቷ ተበጠበጠች፣ ከውጭ ሀገር እንደዚህ ተንቀናል እና ጊዜያችሁን በሆነ ባልሆነ አታባክኑ። አሉ እዚህ ሚዲያ ላይ አላማቸውን የረሱ፣ አላህ ሱብሓነሁ ወተዓላ የፈጠረንን አላማ የረሳን ሰዎች፣ ለምን እንደተፈጠርን የማናቅ ሰዎች ብዙ ነን። ግን እስከምንያዝ ድረስ ነው እንደዚህ የምንሆነው። በአላህ ቁጣ እስከምንያዝ ድረስ ነው። አላህ አዛኝ ነው፣ መህሪ ነው። ግን እኛ ድንበር ስናልፍ በነፍስያችን ላይ አንድ ቀን መያዛችን አይቀርም። መንግስትን ይፈራሉ። የዚህ ነገር መንግስት ይፈራሉ። ሰዎችን ይፈራሉ። ሰው ቪዲዮ ሲሰራባቸው ይንጨረጨራሉ። አላህ ቢይዝህ ምን ትሆናለህ ወንድሜ? ሰው በቪዲዮም ሆነ በተለያየ መንገድ ይሄን ስራ አቁም ስል ያንን ሰው የምትንጨረጨረው፣ አላህ ሲይዝሳ ምንድን ነው የምትሆነው? በተኛህበት ቦታ ብትቀርሳ ልትንፈራገጥ ነው? ልትሳደብ ነው? እንዙር ፈክር ሽውያ፣ ጭንቅላታችን እናሰራ ሽውያ። ሌላ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ለእስልምና ብሎ ሰዎቹ ወደ ዲን ለመጥራት ብሎ ብዙ ነገር ተብለዋል። ያ ጀማዓ፣ አንድ ትልቅ ማወቅ ያለባችሁ ነገር እኛ በዚህ ለእስልምና ምንም መጽዋዕትነት አልከፈልንም። ነቢያችን ግን ሰለላሁ ዐለይሂ ወሰለም ከሚወዱት ሀገራቸው መካ ውስጥ ተሰደዱ፣ ተሰደቡ። ለምን? ለምን? ለዘራቸው ነው? ሙስጠፋ ዘረኛ ነው ለሚሉ ሰዎች ለዘራቸው ነው። እስልምና ከዘራችንም ከደማችንም ከአጥንታችንም ከቤተሰባችንም ከንብረታችንም ካለን ነገር ሁሉ በላይ ነው። ወንድሜ ስማ፣ አማራም ሆንክ ኦሮሞም ሆንክ እኔ ቪዲዮ ሰርቼ ቪዲዮ ፈልጌ አላወጣም። የመጣብኝ ቪዲዮ ላይ ነው መልስ የምሰጠው፣ ምክር የምሰጠው ለሌሎቹ ትምህርት እንዲሆን ነው። ልትሳደብ ትችላለህ፣ ብዙ ስድቦችን ተሳደብ፣ የፈለግከው ነገር ማድረግ ትችላለህ። እኔ ግን ነቢዩ ሰለላሁ ዐለይሂ ወሰለም በሄዱበት መንገድ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደዚህ አይነት ነገሮችን ሳይ ሶስት ሴቶች ከጎን ተሰልፎ እሱ በዚህ ቆሞ ሴቶችን እንደዚህ ላይቭ ላይ ደርድሮ እንደዚህ አይነት ስራ የሚሰራ ወንድ ሳይ በጣም ይሰማኛል ማለት ነው። በጣም ይሰማኛል። ዛሬ እነዚህን እህቶቻችንን መክሮ አስተምሮ ከመጥፎ ነገር ላይ መመለስ የሚችል ወንድ እንደዚህ ሚዲያ ላይ ሴቶችን ሰብስቦ ይሄንን ድርጊት ሲሰራ ስናይ ማለት ነው እኛ ወንዶች በጣም ተሰምቶናል። ተሰማችሁ አልተሰማችሁ?
ተሰምቶናል።
ተሰማችሁ? በጣም ተሰምቶናል። ለአነሁ ምንድን ነው ነገ እህቱንም እንደዚህ ቢያደርጉ ምንም አይልም። እናቱንም አውጥተው ሚዲያ ላይ እንደዚህ ቢያደርጉ ምንም አይሉም። ሚስቱንም እንደዚህ አውጥተው ሚዲያ ላይ ቢያደርጉ እንደዚሁ ነው ማለት ነው። ምንም አይሰማውም። الديوث لا يدخل الجنة ነው ያሉ ረሱላችን ሰለላሁ ዐለይሂ ወሰለም። ደዩስ ጀነት አይገባም ነው ያሉ። ደዩስ ማለት እንደዚህ አይነት ወንዶች ናቸው። ግማሽ ይባላሉ። እነዚህ ሙሉ ወንዶች ሳይሆን የሚባሉ ግማሽ ወንዶች፣ ኑስ ኑስ፣ ሙሉ ወንዶች አልሆኑም። ሙሉ ወንድማ ኃላፊነት ይሰማል። ሴቶች ለወንድ ልጅ አደራ ናቸው። እንደዚህ ሚዲያ ላይ አውጥተህ እስቲ ኧረ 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 shame ነው። It is shame, my shame for English language። እውነቴን ነው የምላችሁ። ፊተኛ shame ይላል ወላሂ ላዚም shame ነው ወንድሜ። ወንድ ልጅ ወንድ ልጅ ወንድ ነው። ሴት ልጅ እንደ ሕፃን ናት። ብዙ እንትን አትልም። ያኔ ሁሉም ነገር ብልጭልጭ የሚለው ነገር ሁሉ አበባ ይመስላቸዋል። ስለዚህ አባቴ እንደዚህ የሚሰሩ ወንዶች ማለት ነው ራሳችሁን ቆጥቡ፣ ራሳችሁን ቆጥቡ። ሙስሊም ሆናችሁ ለዛውም ደግሞ እኔ እኮ ክርስቲያኖቹ ላይ አልናደድም። ለምን ሙስሊም የሆኑት ራሱ እንደዚህ ሲጨማለቁና ዝቃጭ ስራ ውስጥ ሲወድቁ ሳይ ክርስቲያኖቹ ለምንድን ነው የምናገራቸው ነው የምለው እኔ። ክርስቲያን ዘንድ የሚሄዱትን ሴቶች የምናገራቸው እኔ እንዳይጨፍሩ፣ እንዳይዘንጡ፣ ምን እንዳይሉ፣ እንዳይበላሹ ነው። ግን እዚሁ የኛው ራሱ ያው ሙስሊም የሚባለው ራሱ ለዛውም በዚህ ጊዜ ታዲያ አላህ እየጨከነብን እኮ ለዚህ ነው። በእኛ ስራ በእኛ ወንጀል ነው ማለት ነው። አረ ወንዶች ወንድ ሁኑ። አረ ወንዶች ወንድ ሁኑ። ተው ግን፣ ተው ግን፣ ተው። እህቶቻችሁን እንደዚህ አታስቸግሩ። እህቶቻችሁን ከአገልግሎት ምርጫ ክልል ውጭ አታደርጉ፣ አታስረክሱ። አሁን አንተ እንደዚህ ያጨማለካትን በሚዲያ ላይ ምን ይላታል? ሌላ ልጆቿ በኋላ ወልዳ ልጆቿ ብታያቸው ምን ይላታል? ምን ይላሉ ልጆቿ? በጣም ልጆቿ በጣም ይሰማል። በጣም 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 ልብ ይበላል። ህመማቸው ህመማችን ነው።
የአይን ጭራችሁ የውሸት፣ ቅንድባችሁ የውሸት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሌላ ደግሞ ይሄ ነው። ሁለት ወንዶች አሉ። አቡ አሚራ እንግዲህ አውቆ አጥፊ ነው። ምንም ማድረግ አይቻልም። አላህ ይጠብቀን ከእንደዚህ አይነት ስራ ማለት ነው። እህቶቻችን ይሄንን duet ከምታደርጉ ወላሂ ነው የምላችሁ እጃችሁን ወደ አላህ ብትዘርጉ ይሻላችኋል። ትላንትና ከእናንተ ጋራ የዱባይ ቆንጆ ነኝ፣ የኩዌት ቆንጆ ነኝ፣ የጅዳ ቆንጆ ነኝ እያሉ ይሄንን እንደዚህ አይነት ቪዲዮ duet ሲያደርጉ የነበሩ ዛሬ እስር ቤት ውስጥ እየተሰቃዩ ነው ከነ ህፃን ልጆቻቸው። ገባሽ? አብዛኞቻቸው እስር ቤት ናቸው ያሉት ዛሬ ከአንቺ ጋር duet ሲያደርጉ የነበሩ ማለት ነው፣ ሱዲ ውስጥ ማለት ነው። ኢተቁላህ፣ አላህን ፍሩ። አላህ ሱብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ላ የንዙሩ ሱዋሪኩም ወአምዋሊኩም፣ መልካችሁን ንብረታችሁን አይመለከትም። አላህ ሱብሓነሁ ወተዓላ ምንድን ነው የሚመለከተው? ወአዕማሊኩም ወቁሉብኩም፣ ስራችሁንና ልባችሁን ነው አላህ ሱብሓነሁ ወተዓላ የሚመለከተው። አንቺ እዚህ ጋ ቅንድብሽን፣ አዎ ቅንድብሽ artificial ብሏል አቡ አሚራ። ቅንድብሽን artificial እንዳልሆነ እንደዚህ ፈግፍገሽ ልታሳይን መጣሽ። ይሄን አይመለከትሽም አላህ ሱብሓነሁ ወተዓላ። አላህ የሚመለከትሽ ልብሽን ነው፣ ስራሽን ነው። ፊትሽ artificial ነው ተብሏል። እሱን artificial ኡ እንደዚህ ፈግፍገሽ፣ አፍንጫሽ artificial ነው፣ artificial መሆኑን አለመሆኑን እንደዚህ አርግተሽ ላ ይሄ ከጀሃነም ቅጣት አይጠብቅሽም። ከጀሃነም ቅጣት የሚጠብቅሽ ስራሽና የልብሽ ንጽህነት ነው ማለት ነው። ልባችሁን በመጥፎ ነገር ሞልታችሁ ስራችሁ መጥፎ ነገር እየሆነ እዚህ መጥተሽ ቆንጅናሽን ብታሳይ ምን ታደርግልናለሽ? አንቺ እንኳን ለአኽራ ለአዱንያም አትሆኝም። አንቺ አስቸጋሪ ነው የምትሆኝ ማለት ነው። ስለዚህ እባካችሁ እባካችሁ እንደዚህ አይነት የምትሆኑ ሰዎች፣ እንደዚህ ራሳችሁን የምታሰቃዩ ሰዎች በመልክ፣ በቆንጅና፣ በዝና፣ በንብረት በምናምን በምናምን ሰበር በሉ እስኪ፣ ሰበር በሉ፣ ሰበር በሉ። አዎ፣ አላህ ትላንትና ባለፎቅ የነበረውን ዛሬ አመድ ያደርገዋል። ይሄ አገር ዛሬ እንደዚህ ሲያሰድዱን ያሉት እዚህ አረብ ሀገር ትላንትና ከኛ ለጋ ነበረ፣ ወደኛ ነበረ የሚሰደዱ፣ ወደ ሶማሌ ነበረ የሚሰደዱ፣ ወደ Egypt ነበረ የሚሰደዱ። ዛሬ ወደ እነሱ አሰላሙ አለይኩም ወረህመቱላህ ወበረካቱ። ወንድሞቼ እህቶቼ፣ እንግዲህ ጀዛኩሙላሁ ኸይረን። አንዳንድ ነገሮች እያየሁ ነው የምለቀው መልእክት ላይ ማለት ነው። ከዛም ወደ ዘር ለመቀየር የሚፈልጉ ሰዎች በቂ መልስ መልሳችኋል። ጀዛችሁን አላህ ይክፈላችሁ። እዚህ ነገር ላይ ጥሩ ጥሩ መልሶች እየመለሳችሁ ላላችሁ ወንድሞቼ እህቶቼ፣ እኛን የሚያገናኘን እስልምና ነው። ሌላ ነገር ከእስልምና በታች ነው። አብሽሩ። በመቀጠል ደግሞ እኔን የማይገባኝን ቦታ አታስቀምጡኝ። ለምሳሌ ኡስታዝ፣ ጀግና እንደዚህ የሚሉ ቃላቶች እዛ ደረጃ አልደረስኩኝም። ኡስታዝም አልሆንኩኝም፣ ገና ነኝ። ጀግና የሚለውም ቃል ደግሞ ለእስልምና እኮ ብዙ መስዋዕትነት መክፈል ያለብን እኛ ወጣቶች ነን። እኔ ደግሞ ምንም የከፈልኩኝ ነገር የለም፣ ምንም የሰራሁት ነገር የለኝም። አላህ ብቻ ይርዳን እንጂ ማለት ነው። እና ይሄ ነገር ለእኔ አይገባም እና ያው ወንድማችሁ ነኝ። ወንድም የብትሉኝ ይጣፍጠኛል፣ ደስ ይለኛል። አላህ በጀነቱል ፊርደውስ ይሰብስበን ሁላችንንም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።